አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች ሁላችሁ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እላችኋለሁ። ባይላችሁ ስራ፣ ጤና፣ አፍያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሰላም ነው። እንግዲህ በጣም ቀላል አሰራር እና ብዙም ነገር የማይፈልግ በጣም ቀላል አሰራር የፒዛ አሰራር ይዤላችሁ መጥቻለሁ። እንግዲህ ቪዲዮዋ share፣ like፣ subscribe እያደረጋችሁ ጀምሩት። እንግዲህ ይህ ቪዲዮ ለዙዙ ነው፣ share አድርጉላት ማለት ነው። አንዳንድ ነገሮችን ቢቀረው ግን ያው መስራቴ ስለማይቀር ለመቅረጽም ስለሚመቸኝ ማለት ስላሌሉ ነው። ዛሬ በአጋጣሚ ሞል ሄደዋል እና ዳይ ወደ ስራው ልውሰዳችሁ። እንግዲህ የፒዛ የሚያስፈልገን ነገሮች ወተት ያስፈልጋል፣ ግማሽ ኩባያ፣ ዘይት ግማሽ ኩባያ ያስፈልጋል። ከዛ ቀዝቃዛ ያኔ ወሰጥ ቀዝቃዛ ውሃ ታስገባላችሁ፣ baking powder፣ ከዛ ጨው፣ ከዛ አሁንም ዳፊ ውሃ ለብ ያለ ውሃ ማለት ነው ታደርጋላችሁ። ከዛ ደግሞ ካሜራ ሁለት መላጊያ ካሜራ ታደርጋላችሁ ማለት ነው። ከዛ ያው በእጅ ስለምቀርጽ ካሜራው ጥራት ከሌለ በጣም ይቅርታ እጠይቃለሁ። እና ሁሉንም አንድ ላይ ታዋህዱታላችሁ። በነገራችን ላይ እናንተ ዘባዲ እንቁላል መጠቀም ትችላላችሁ። ግን እኔ ሰዎቼ ስለማይፈልጉ እኔ በቀላሉ ነው እነሱ በሚፈልጉት አይነት የሰራሁት። እናንተ እሱ መጠቀም ትችላላችሁ ማለት ነው። እነሱ ስለማይፈልጉ ነው። እና አንዳንድ ሰው ለበንም ያደርጋል። ያው ሁሉም ምርጫ እንደ አንድ ካስ አንድ እንትን ሁለት ካስ እንትን ታደርጋላችሁ። ሁለት ብርጭቆ ዱቄት። ከዛ በኋላ በደንብ ታዋህዳላችሁ። በደንብ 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 ታዋህዱና ታሹታላችሁ። በደንብ በደንብ ማሸት ይፈልጋል ፈጣይር። ያው ዳቦ እንደምናሽ ሁላ ይሄንን እንደዛው። ለምሳሌ በዚህ ራሱ ዳቦ ብንሰራ እኔ አሁን ሰሞኑ ሰርቻለሁ፣ ናፍቆኝ ነበረ እና ትንሽ ዱቄት ተረፈች፣ ትንሽ እንትን ማለት ነው አጂና ተረፈኝ። ከዛ ምን የመሰለ ዳቦ ወጣው ማለት ነው። እና 3 ቀን ነው 2 ቀን በላሁኝ እላችኋለሁ። በዛ መቀጠል እንደዛ ምን ለማለት ፈልጌ ነው፣ በደንብ መታሸት ይፈልጋል። ካሻሹት በኋላ ያው ኩፍ ካለ ያኔ ቢያንስ ሁለቴ አንዴ ኩፍ ማለት አለበት። ከዛ በኋላ ኩፍ ካለ በኋላ ግን በደንብ በደንብ ማሸት ካሸታችሁ በኋላ ቢያንስ ለ30 ደቂቃ ወይም ለ20 ደቂቃ ታስቀምጡታላችሁ። እና ከላዩ ጨርቅ ያኔ ጨርቅ ስላችሁ ፎጣ ያኔ ለብ ያለ ውሃ ደፍታችሁበት ከላዩ ታደርጉታላችሁ። ወይም ደግሞ ከፈለጋችሁ ሙቀት ያለበት ቦታ ቶሎ ኩፍ እንዲልላችሁ ከፈለጋችሁ ሙቀት ያለበት ቦታ ታስቀምጡታላችሁ። ከዛ ደግሞ ኩፍ ሲል ወደ ስራው ትሄዳላችሁ ማለት ነው። እና አሁን ይሁ ማሻላ አያችሁት፣ አያችሁት ማሻላ በጣም ኩፍ ብሏል ማለት ነው። አሁን በጣም ደስ ይላል። እና እንደዚህ ኩፍ ሲል ትሰራላችሁ። በነገራችን ላይ የዛሬው ፒዛ በጣም ቀለል ያለ ነው የምሰራው ብያችኋለሁ። ለካሜራው ጥረት ይቅርታ፣ በእጄ ስለምሰራ ነው። ያው በእጄ በአንዱ እጄ ይዤ በአንዱ እጄ እየሰራው ነበረ። ውድ ቤተሰቦቼ እንግዲህ በጣውላ ላይ ትንሽ ዱቄት ታደርጋላችሁ። ከዛ በኋላ ደግሞ በሱ ላይ የአጂናውን እያነሳችሁ ትንሽ ቆርጣችሁ ትንሽ ቆርጣችሁ ከዛ ትፈርዱታላችሁ ማለት ነው።
በነገራችን ላይ የፒዛ አሰራር ብዙ አይነት ነው፣ አንድ ብቻ አይደለም። እኔ ብዙ ነው የማውቀው፣ ግን እነሱ በእንደዚህ አይነት طريق ስለሚወዱ በእንደዚህ አይነት طريق ነው የምሰራላቸው ማለት ነው። ለምሳሌ እንደዚህ አይነቱ በጣም እንትን ቀጭን ነው ማለት ነው። እና እነሱ ቀጭን ስለሚፈልጉ፣ ሰውዬው ቀጭን ስለሚፈልግ እና በዚህ መልኩ ነው የምሰራው። ግን ሌላም طريق ሶስት ነው ሁለት የማውቀው طريق አለ። ግን ያው እነሱ በዚህ ስለሚፈልጉ በዚህ ነው የሰራሁት። እናንተም ያው በየቤቱ ሊለይ ይችላል እና እንደዚህ ከፈረዳችሁት በየቤቱ በየአይነቱ መፈረድ ትችላላችሁ። ከዛ دايري እንዲሆንላችሁ በካስ ወይም በቢያላ ወይም በፈለጋችሁት ነገር ትቆርጡታላችሁ ማለት ነው። Straight دايري እንዲሆን ማለት ነው። አሁን ታዩታላችሁ መጨረሻ ላይ እንደዚህ ያደረኩት። ከዛ እንዳለ እንትን ነው دايري ነው የሚሆነው ማለት ነው። እና አሁን ያው አያችሁት እንዳለ دايري ሆኗል። አሁን ይህንን አንስቼ ሳጃ ላይ አደርገዋለሁ ማለት ነው። እና እዚህ ጋር ካሜራው ተገልብጦብኛል፣ ይቅርታ አላየሁትም ነበረ ማለት ነው። እና ያው ድምጽ ማስገባው ከኋላ ነው፣ ደክሞኝ ነበረ ድምጽ ለማስገባት። እና አሁን ሳጃው ላይ እንትን ዘይት ትቀቡታላችሁ። ዘይት የምትቀቡት ለምንድን ነው? እንዳይዝባችሁ ማለት ነው። ብዙ የሚይዝ ብዙ የሚያቃጥልባችሁ አለ ማለት ነው። ከዛ እንደዚህ እያነሳችሁ ሳጃችሁ ላይ ታስቀምጡታላችሁ። አያችሁ ማሻአላ በጣም ስስ ነው ማለት ነው። እና ስስም ሆኖ እንትን ላይ ፍርን ላይ ስለሚነፋ ይሄኛው አሪፍ ነው ማለት ነው። እዛ ላይ አይጨምርም እና ትወዱታላችሁ ብዬ ተስፋ አድርጋለሁ። በእንደዚህ አይነት በጣም ቀላል ነው። በቤታችሁ በቀላል ነገር ለሀገር አገር ቤት ራሱ በጣም ቀላል ነው በነገራችን ላይ ብትሰሩት ማለት ነው። ዛሬ ግን እኔ ሌላ ጊዜ جبن موزاريلا አረጋለሁ፣ ግን ዛሬ የለኝም ማለት አልቋል፣ ከኛ ቤት አልቋል። ለዛሬው ያው ግዴታ መስራት ስላለብኝ ሰርቻለሁ። ያው እናንተ አሁን እኔ እያደረግኩ ያለሁት ቲማቲም እና ነጭ ሽንኩርት ቱም ባህረት በደንብ አድርጋችሁ በሱ በሌላ ጊዜ አመጣላችኋለሁ ቪዲዮ። ለዛሬው በዚህ መልኩ ላሳያችሁ ነው የመጣሁት። ያው ከላይ ታደርጉታላችሁ ማለት ነው። ቀይ ቀይ እንዲሆን ትቀቡታላችሁ ማለት ነው ቲማቲም። ከዛ በኋላ ከቀባችሁት በኋላ በነገራችን ላይ فلفل رومي ም ታረጋላችሁ። እኔ ግን فلفل رومي እዚህ ቤት ከላይ የሆነ ትልቅ ሆኖ ወይም ደግሞ እንትን ብሎ ስለማይፈልጉ ከቲማቲሙ ጋር ነው እንትን የሚባለው ማለት ነው የሚደረገው እና ብዙም አይታይም። እናንተ ግን فلفل رومي ና فلفل رومي ከላይ ቆርጣችሁ ብታስገቡት መልካም ነው ማለት ነው። ከውስጥ ሲሆን ብዙም እንትን አያጅብም፣ ግን እንደ ሰው አይነትና እንደ ሰው አሰራር እንደ ሰው ፍላጎት ይለያል ማለት ነው። የዙዙ ቤተሰቦች ወይም የኔ ቤተሰቦች ማለት ነው። እና ከዛ ዘይቱን እነሱ በሁለት አይነት ነው የሚፈልጉት። እኔ እንግዲህ በሚፈልጉት መልኩ በሁለት አይነት እያደረግኩላቸው ነው። እናንተም በምትፈልጉት አይነት ማድረግ ትችላላችሁ ማለት ነው። እንደዚህ ዘይቱን ከጨረሳችሁ በኋላ جبن موزاريلا ከላዩ ታረጋላችሁ ማለት ነው። እና ወይም ነቃነቅ المهم ግዴታ አይደለም። እናንተ ከቤት ዋናው ሶሱ ብቻ የላዩ ቲማቲሙ ካረጋችሁ በቂ ነው። ግዴታ አይደለም እና ግዴታ አይደለም። እኔ ስለሌለ በዚህ መልኩ ሰርቼ አቀረብኩላቸው። ማሻአላህ አንድም አልተረፈም በሉት ማለት ነው። ውድ ቤተሰቦች በዚህ መልኩ እንትን ማለት መስራት ትችላላችሁ። በጣም ቀላል ነው። አገርም ብትሆኑ ራሱ መስራት ትችላላችሁ ማለት ነው። እና የዙዙ subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም በቀጣይ ቪዲዮ እስከምንገናኝ በዚህ እሰናበታችኋለሁ። እና share፣ like፣ subscribe አድርጓት፣ አይከፈልበትም። Comment፣ አጭር አስተያየት አስቀምጡ ማለት ነው። በነገራችን ላይ የሁሉም አሰራር ይለያል በየቤቱ ማለት ነው። የሁሉም እንትን ሊለያይ ይችላል። የኔ ላይመቻችሁ ይችላል፣ ሊመቻችሁ ይችላል። እና ይሄንን ይመስላል ሰዎች። በሀፍዛ ደግሞ የሚደረገው ይሆናል። ልክ በፎን አውጥታችሁት እንዳይደርቅ ከዛ ወደ ሀፍዛ ትገለብጡታላችሁ። ከገለበጣችሁ በኋላ ደግሞ አያችሁት፣ ማሻላ በጣም የሚያምር ውስጡ ላይም ራሱ ማለት ነው። እና ወደ ሀፍዛ ውስጥ ካረጋችሁ በኋላ እንዲበርድ ማለት ደረቅ እንዳይሆን ለስላሳ እንዲሆን ነው። በቀጣይ ፕሮግራም እስከምንገናኝ በዚህ እሰናበታችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።